ቪዲዮ ቻናልን ጥርቅም አድርጌ እንዳላሳርፍ እናቴን የምሬን ነው የምልህ። እኔ በፈለኩት ቦታ አገኛለሁ አንተን። ተንኮል ለጌልጅ አንተ ማነክ? ምንድን አንተ? የአንተ እህት ምንድናት? የአንተ እህት ምንድናት? በዚህ ነበር ናላህን ማዞር። ናላክ ይዞር ሲያስጠላ የኘኘ 24 ሰዓት ክፍታፍ ምላስ ነበር መቁረጥ በመቀስ ክፍታፍ ዝርጥጥ። በእኔ እጅ ነው አንድ ቀንማ ቻናልን ማስጠረቅምልህ። ደሩ ነበር አይደለ? ሁለተኛዋ የተንቢ ትሆናለች። እያስፈራራው እንዳይመስልህ። ነገ ወጥተህ ቪዲዮ ስራ ስለኔ ምን ልበል ስራብኝ ደግሞ እኮ
ማለት ነው። ስለዚህ ውድ ቤተሰቦች፣ በመላው ዓለም ያላችሁ ቤተሰቦች፣ እናንተ በተረዳችሁት አይደለም የተረዳሁት። ካስቀየምኳችሁ አሁንም ይቅርታ፣ ስንታየውንም ይቅርታ ጠይቃለሁ። እኔን የሚከተለኝ፣ እኔን የሚያከብረኝ ህዝብ አይቶልኝ የተወሰነ በቦታ ቦታ እዚህ ቀን ይሸጣል፣ ማታ እዚያ ያቻላል። ቢያንስ እንኳን ቤት ኪራይ የሚከራይበት ሰው እንዲያዋጣለት ፈልጌ normal ቁጭ ብዬ interview ማድረግ እችላለሁ። Interview ባደረገው ግን normal interview ነው እንጂ የሚሆነው ያንን ስቃዩን ቀበሌዎች እየመጡ ማሳቀቃቸውን ያንን ንዴቱን ወይም የሚያስበውን ነገር ላይገልጸው ይችላል። እኔ ግን ኮስተር ብዬ የእነሱን እነሱ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የገኒ ቻናል ቤተሰቦች፣ የኔ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም። እናንተም ጋር በዓለም ዳርቻ ያላችሁ ሰላማችሁ ብዝት ይበልልኝ፣ ለሀገራችን ሰላሙን ያምጣልን ላለው ማለት ነው። መልካም ምኞቴ ነው። ሁላችንም ጸሎት እናድርግ። እንግዲህ ዛሬ መጥቻለሁ በአዲስ ቪዲዮ፣ በአዲስ ሀሳብ ያው ልበለው እንግዲህ ግን ወደ ቪዲዮ ከመግባቴ በፊት ለቤቴ አዲስ ሆናችሁ subscribe አድርጉ። እንዲሁም ደግሞ ቪዲዮ ከተመቻችሁ share፣ እንዲሁም ደግሞ like ማድረጋችሁን አትርሱ። እንግዲህ መጥቻለሁ በናይተንቢና አብርሽ የቄራው እና እሙዬ መጥቻለሁ። እነዚህ ሶስቱን እናነሳለን። እንግዲህ በመጀመሪያ ያው እሙዬ ስላወራውባት መጥቻለሁ። እንግዲህ ወይ ተቀብያለሁ፣ ይቅርታ ብላ መታለች። ሰውየው ጋር ሄዳ ምግብ እየበሉ ምናምን ያለውን ነገር ይቅርታ፣ እኔ እናንተ እንደዚህ ባላችሁ መልከን ተረዳችሁ ምናምን። Okay፣ ሰው አንዳንዴ በመልካም ነገር ያስብና ይሰራና ይሳሳታል። እሷ እዚህ ጋር prank ማድረጉን ብቻ ነው የሳለችው እንጂ ለሱ ጎዳዋለው ወይ ምናምን ብላ ላልታስብ ትችላለች። Okay፣ ዞሮ ዞሮ ሰው ጥፋተኛ ነች ሲባል ወይም ሲባል አንድ ሰው ፈጥኖ ይቅርታ መጠየቅ ትልቅነት ነው፣ ደስ ይላል። More ደግሞ በጣም እኔ ይቅርታውን እንድቀበልሽ ደግሞ ያ በሰራሽበት ቪዲዮ፣ በሱ በሰራሹ prank ቪዲዮ more ቢያንስ አካፊው ምስኪን ሰው ነው፣ ተጎድቷል፣ ደንግጧል ምናምን ምናምን ነገር እና እኔ በጣም ነበር ያናደድሽኝ by the way። እና ሰው ትክክል ነሽ፣ በሌላ ነገር በመልካም ነገር አስበሽ ሊሆን ይችላል። የሆነ እንደዚህ አይነት ነገር negative ሀሳብ አይመጣብኝም ብለሽ አስበሽ ይሆናል የሰራሽው። ነገር ግን መልሱ ደግሞ ይሄ ይሆናል። በእኛ ዘንድ ጥሩ እንዳልሆነ በጣም የወረደ አሳፋሪ ስራ፣ ብዙ ነገር ደርሶብሻል፣ ሰገጤ ተብለሻል፣ እንደዚህ እንደዚህ ብዙ ነገር ተብለሻል። እኔ ግን ስነ ስርዓት ባለው መልኩ ነው ተሳስተሻል ይሄ ነገር ብዬ ያወራሁት ማለት ነው። ስለዚህ ይቅርታ አንቀበልም ልልሽ ነበር፣ ግን ይቅርታ ደግሞ በጥቅም እንትን አይባልም። እኔ ደስ የሚል ነገር ወዲያው ፈጥነሽ ይቅርታ ማለትሽ ደስ ብሎኛል። More ደግሞ በዛች ቪዲዮ እንድታካፊው በትህትና እጠይቃለሁ። እንግዲህ ሁላችንም ይህን ሰውዬ መርዳት የምትፈልጉ እንግዲህ አመታለች። አንዳንዴ by the way ምን ያስተምረናል ፈጣሪ ለዚህ ሰውዬ የሆነ መንገድ ሲፈቅድለት ነው እላለሁ። አንዳንዴ ለምን ትንሽም ብዙም ባይረዳ አንዳንድ መልካም ሰዎች ደግሞ አሉና እንደዚህ ደግሞ ሲቀርብ እጅግ በጣም ብዙ በርካታ ሰዎች ይረዱታል ብዬ ተስፋ አደርጋለሁ። እንርዳው እላለሁ ማለት ነው። ብንረዳው ደስ ይለኛል እና መንገድ ይከፍታል ፈጣሪ ለአንድ ምስኪን ምስኪን ሰዎች ይከፍታል። እና በመቀጠል ደግሞ እና የምንሰራው ወደ አብርሽ ከመግባቴ በፊት የምንሰራውን ነገር ማወቅ አለብን። እዛው ጋር ከቤተሰብሽ፣ ከልጅሽ፣ ከጓደኞችሽ ብትሰሪ እንደዚህ አይነት ተቃውሞ አይገጥምሽም ነበረ። ስለዚህ prank ስንሰራ prank ራሱ ምንድን ነው? ፈታ የሚያደርግ ነው ወይ ማለት just ፈታ ወዲያው ሰርታችሁት ወዲያው ፈታ የሚያደርግ ነገር ነው አይደል? እንዴ prank ማለት ወዲያው እንትን ትሉና ይህን አይነት ሰው ደግሞ መልካም የገጠር ሰው ደግሞ እንደዚህ አይነት ሰው ደግሞ አያውቅም prank እና በጣም ነው የሚደነግጠው። በሽታ ሊኖርበት ይችላል፣ ምናምን ነገር ሊኖርበት ይችላል። ስለዚህ እንደዚህ አይነት ነገር ዳግመኛ ባትሰሪ እሞ እመርጣለሁ። አሉ ብዙ የምትሰሪያቸው prank ኦች ሰዎች አሉ። So እንለይ እንለይ፣ የምንሰራውን ነገር እንለይ እንለይ፣ እንከፋፍል፣ እናስብ። ሰው ከ prank ካረኩት በኋላ ምን አይነት ችግር ይመጣበታል የሚለውን ነገር እናስተውልና አውቀን፣ አንዳንድ ሰዎች ደግሞ አውቃችሁ እየሰራችሁ ይቅርታ፣ ደስ አይልም፣ ደስ አይልም። ግን እሙዬ ተቀብዬሻለሁ። እኔ በበኩሌ እንዳልኩሽ ያንን ነገር ብታደርጊ ደግሞ more ተቀባይነት፣ ህዝቡም ምላሹ ጥሩ ይሆናል ብዬ አስባለሁ። እንግዲህ የተንቢና አብርሽ የቄራው ምን አጋጠማቸው? ለምን እንደዚህ ተባባሉ? ምን ተፈጠረ የሚለው ነገር ያሳስባል። እንግዲህ ጥርግርግ አድርገዋለች፣ ሙልጭ አድርገዋለች። የተንቢ ለምን ሞለጨችው? ምንድን ነው? ምን ስላለ ነው? እንዴት ስለሆነ ነው? ቻናልህን አዘጋብሃለሁ፣ አስጠረቅምብሃለሁ እኔ አለችው። አንድ ቀን እንዲህ ሲልብኝ አስጠረቅምብሃለሁ ብላ አስጠንቅቀዋለች። የመጨረሻ ብላለች። እንግዲህ ምንድን ነው ብዬ ሳጣራ፣ እንግዲህ ሳጣራ ሳጣራ ማለት ነው፣ ያው የተናገራቸው ንግግሮች እጅግ በጣም እንደዚህ እንደዚህ ነው የሚል አመለካከት ስላላት እንግዲህ ሁላችንም ልንቃወም ይገባ ብላ ስለተሰማት ተናግራለች። እና ቃሎቹ ካፎቹ የሚወጡት ቃሎች እጅግ በጣም አሳፋሪና በጣም ደስ የማይል ቃሎች ናቸው የሚናገረው ብዙ ጊዜ አብርሽ የቄራው ብላለች የተንቢ። ብዙ ጊዜ አብርሽ የቄራው ይሰራል። እንዲህ የተሳሳተን ሰው ሙልጭ ያደርጋል። ግልጽ ነው። በእርግጥ ስንናገር ቃሎቻችን ላይ፣ ይሄ ምላሳችን በሚወጣ ቃሎች ላይ ብንጠነቀቅ ደስ ይለኛል። ማንኛውም ሰው ነገ ላይ አይጸጸትበትም። ሲወቅስም በልኩ ቢሆን ደስ ይላል። ሲያደንቅም በልኩ ቢሆን ደስ ይላል። የትኛውም ነገር ልክ ሊኖረው ይገባል። ልክ ሊኖረው ይገባል እና ለምን ነገ ላይ እኛንም መልሶ አይጸጽተንም እና ይሄን ነገር ሁላችንም ብናርም ደስ ይለኛል። ከስድብ ነፃ የሆነ ነገር መልእክት ብናስተላልፍ ደስ ይለኛል፣ እንደኔ ማለት ነው። እስኪ የተንቢ ያለችውን ነገር ጋብዛችኋለሁ። ከኔ በኩል ይሄ ይመስላል። አመሰግናለሁ። ወደ የተንቢ።
ቪዲዮ ቻናልን ጥርቅም አድርጌ እንዳላሳርፍ እናቴን፣ የምሬን ነው የምልህ። እኔ በፈለኩት ቦታ አገኛለሁ አንተን። ተንኮልን አንድ ዳነክ፣ አንተ የተማርክ ነህ፣ አንተ ምሁር ነህ፣ አንተ በቃ የሌለ ጭንቅላት delicious ነህ፣ ሁሉ ነገር ታውቃለህ። መላእክት ነህ አይደል አንተ? ፋራ ድል ፋራ፣ አንተ ትልቅ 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 ፋራ ሳትሆን አር ነህ። ይሄ የተሸከመው አይምሮ አር ነው የተሸከመው፣ እንደዚህ የገማ ማለት ነው። ድልብ ፋራ፣ ወይኔ ወይኔ ወይኔ፣ ሁሉ ነገር የሚያውቀው smart የሆነው ጭንቅላት፣ ወይኔ የተማረው ሰጋጤ ስግጥግጥ ያልክ ክፍታፍ ምሽቶላ ቁጭ ብለህ የምትሸና።
ቪዲዮ ቻናልን ጥርቅም አድርጌ እንዳላሳርፍ እናቴን፣ የምሬን ነው የምልህ። እኔ በፈለኩት ቦታ አገኛለሁ አንተ።
እንደተመለከታችሁት ነው። እንደዚህ በሚል ሁኔታ አስጠንቅቀዋለች። ሁሉ ነገር ገልጻለታለች። ዛቻም ደርሶብሃል። እንግዲህ ምንም ማድረግ አይቻልም። ነገሩን በ peace ፍቱት፣ አቀዝቅዙትና ማለት ነው። እንግዲህ እንዳልኳችሁ የዛሬ ሀሳቤ ይህን ይመስል ነበር። አንደኛ ይቅርታሽን ተቀብለናል። ሁለተኛ ዳግመኛ እንደዚህ አይነት ነገር እንዳትሰሪ ለእንትና እመቤት ማለት ነው። የተንቢ የሚያስተላለፍሽው ነገር አዎ፣ ማንኛውም ነገር ስናስተላልፍ ለከት ሊኖረው ይገባል። ስንወቅስም ስናመሰግንም ለከት ሊኖረው ይገባል የሚል ሀሳብ ይዤላችሁ ነው የመጣሁት። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምመጣ መልካም ጊዜ ተመኘሁላችሁ። ቪዲዮን like፣ share ማድረጋችሁን አትርሱ። እወዳችኋለሁ።